ጠቅላይ ሚኒስትር ዶክተር አብይ አህመድ በወርሃ ሰኔ መገባደጃ የመንግስትን የ2017 በጀት የስራ አፈጻጸም በተመለከተ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በህዳሴ ግድብ ምርቃቷ ዜማ ኢትዮጵያ ሌላ ህዳሴ እንደምትገነባ አበሰሩ። ይህ ሌላኛው ህዳሴ የተባለው ፕሮጀክት ለአገሪቱ አርሶ አደሮች እፎይታ የሚሰጥ እንደሆነም በማንሳት፣
የማዳበሪያ ፋብሪካ ከተለያዩ ኃይሎች ጋር ስንነጋገር የቆየን ቢሆንም በመጨረሻ የአፍሪካን ልማት የራሱ ልማት አድርጎ የሚያስብ፣ ኢትዮጵያም በተለያዩ አፍሪካ ሀገራት ብዙ ኢንቨስትመንት ያለው የናይጄሪያ ባለሀብት አሊኮ ዳንጎቴ ጋር ድርድር ጨርሰን የጋዙን ምርት ለገበያ መዋል ስንጠብቅ ነበር። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች።
ባለፉት ዓመታት ኢትዮጵያን በልኳ የሚገልጡ የኢኮኖሚ ስብራቶቿንም የሚጠግኑ ግዙፍ ፕሮጀክቶች እውን እየሆኑ ነው። በእነዚህ ፕሮጀክቶች ቃል በተግባር ሲገለጥም ታይቷል። አሁን ደግሞ ተራው የግዙፍ የማዳበሪያ ፋብሪካ ግንባታ ሆኖ በጠቅላይ ሚኒስትሩ ከወራት በፊት የተነገረው ብስራት መሬት ወርዶ ተጨባጭ ስራ ሊሆን ጅማሬው ይፋ ተደርጓል።
ከዳንጎቴ ግሩፕ ጋር የ2.5 ቢሊዮን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል። ይህ ስራ ላለፉት ወራት ረዘም ላለ ጊዜ ስንነጋገርበት ስንወያይበት የቆየ ጉዳይ ነው። አሁን መጨረሻ ላይ የኢትዮጵያ መንግስትና ዳንጎቴ በትብብር በኢትዮጵያ ውስጥ ሁለት line ያለው 3 ሚሊዮን ቶን በአመት የሚያመርት እና ከጋዝ ከምናመርትበት እስከ ፋብሪካው እስከ ጎዴ ድረስ ያለውን ከ100 ኪሎ ሜትር በላይ የ pipeline ዝርጋታ የሚያካትት ስራን የጀመርነው። ይህ ስራ በቅርቡ በጎዴ የሚጀመር ይሆናል። ከተጀመረበት ጊዜ አንስቶ በ40 ወራት ይጠናቀቃል።
በለውጡ ማግስት ታስበው የተተገበሩና ሪቫን የተቆረጠላቸው ፕሮጀክቶች በአንድ በኩል የኢትዮጵያን መልክ የቀየሩ፣ በሌላ በኩል ሀብቷን አልምታ እንድትጠቀም ያስቻሉ ናቸው። የአፈር ማዳበሪያ ፋብሪካም ኢትዮጵያ ግብርናዋን የምታሳድግበት፣ የምግብ ሉዓላዊነት ስራዋንም የምታረጋግጥበትን አቅም የሚፈጥር ሌላኛው ስራ ነው። ወዲህም የአርሶ አደሮቿን ጥያቄ ምላሽ ለመስጠት የሚያስችላት ግዙፍ ፕሮጀክት። እዚህ ጋር ታዲያ የናይጄሪያን ተሞክሮ ማንሳት ተገቢ ይሆናል።
We have vast land to make use of
በናይጄሪያ ሰፊ ለእርሻ የሚውል መሬት አለን። የአፈር ማዳበሪያ ደግሞ ለግብርና እጅግ በጣም አስፈላጊ ነገር ነው። በዚህ ረገድ ዳንጎቴ ትልቅ ስራ ሰርቷል። አርሶ አደሮች በብዙ ይቸገሩበት የነበረውን የአፈር ማዳበሪያ ችግር ፈቷል። በዚህም ምክንያት አርሶ አደሮች ምርታማ በመሆናቸው እንደ አገር የምግብ ዋስትናን ለማረጋገጥ ለምናደርገው ጥረት አቅም ፈጥሮልናል።
Food security.
እንዲህ ያለው ስራ ኢትዮጵያ የምግብ ሉዓላዊነቷን በማረጋገጥ በአፍሪካ ምሳሌ ለመሆን የጀመረችው ጉዞ ላይ ተጨማሪ አቅም ከመፍጠርም ባሻገር ከውጭ ምርት ጥገኝነት ለመውጣት የጀመረችውን በራስ አቅም የማምረት ግስጋሴ አጉልቶ የሚያሳይ ነው።
Importation
ከውጭ በሚገባ ምርት ላይ ጥገኛ መሆን ጠንካራ ኢኮኖሚ ለመፍጠር አዋጭ አይደለም ነው። በእርግጥ ሀገራት ሁሉንም ነገር በራሳቸው ማምረት አይችሉም። አንዳንድ ምርቶችን ከሌሎች ሀገር ማስገባት ግድ ይለናል። ሆኖም ግን የተሻለ ቴክኖሎጂ ካላቸው ሀገራት ጋር በትብብር በመስራት ቴክኖሎጂን ተውሶ መጠቀም ያስፈልገናል። እናም ኢትዮጵያ በመንግስትና የግል አጋርነት ትብብር የማዳበሪያ ፋብሪካ ለመገንባት መወሰኗ የሚደነቅ ነው።
With you having such in Ethiopia.
ዘርፈ ብዙ ፋይዳ ያለው ይህ ፕሮጀክት ኢትዮጵያ ስሟን የሚመጥንና በግብርናው ዘርፍም ለአፍሪካ ምሳሌ ሆና እንድትገለጥ በማድረግ ጉዞ ውስጥ ትልቅ ሚና የሚጫወት ሆኖ በ40 ወራት ውስጥ ግንባታው ይጠናቀቃል። ይህም የአፍሪካ የብልጽግና ተምሳሌት ለመሆን እየሰራች ለምትገኘው ኢትዮጵያ ሌላኛው ገጸ በረከት ይሆናል።
የማዳበሪያ ፋብሪካ በጣም mega ፕሮጀክት ነው። ልክ እንደ ሌላ ህዳሴ የሚታይ ነው። ህዳሴን ጨርሰናል። አሁን ማዳበሪያ ፋብሪካውን ጀምረን ስንጨርስ፣ የኢትዮጵያ ኤርፖርት በቅርቡ የሚጀመረውን ጀምረን ስንጨርስ፣ ሌሎች mega ፕሮጀክቶች ይኖሩናል ጊዜው ሲደርስ የሚወጡ። እነዚያን አካተን በሚቀጥሉት 5-6 ዓመታት በተሟላ ሁኔታ እነዚህ 7-8 የሚጠጉ ጉዳዮች strategic investment የሚያስፈልጋቸው የኢትዮጵያን አቅም ካለችበት ከፍ የሚያደርጉ ስራዎች ስናጠናቅቅ ሁሌ እንደምንለውና እንደምንመኘው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ እንዲቀመጥ ያስችላል።